እሺ፣ እንደምን አላችሁ ወገኖችዬ። እንግዲህ ባለፈው ዶክተር ኤልያስና ኢንጂነር ጌታሁን ባቀረቡት ውይይት ላይ የኔን ሀሳብ ለመስጠት ነው። ካሁን በኋላ የተለያዩ ሀሳቦችን እዚህ ዩቲዩብ ላይ አስቀምጣለሁ ብዬ አምናለሁ እና እንዴት እንዳየሁት የራሴን comment ነው የምሰጠው ማለት ነው። Comment ነው ማለት እኔ የታየኝን፣ እኔ ከማውቀው ከተረዳሁት ነገር አንጻር የኔን ሀሳብ አካፍላችኋለሁ ማለት ነው። ዶክተር ኤልያስ እግዚአብሔር እኛ ውስጥ ነው ያለው ብሎ ያምናል። ካነጋገሩ እኛ ውስጥ፣ እኔ ውስጥ ነው ያለው፣ እኛ ውስጥ ነው ያለው ይላል። እኛ ውስጥ የሚለው ነገር ግልጽ አይደለም። ኢንጂነር ጌታሁንም ሲጠይቀው እኛ ውስጥ ስትል እንዴት ነው? እግዚአብሔር መንፈስ እኛ ውስጥ ያድራል ይላል። እኛ ውስጥ፣ ውስጣችሁ አድራለሁ፣ የእግዚአብሔር ቤተ መቅደስ ናችሁ የሚል አለ። እግዚአብሔር በልባችሁ ያድራል የሚል አለ። ምን ማለት ነው? ያ ምን ማለት ነው? እኔም እየጠየቅኩኝ ነው። በእኛ ውስጥ እንግዲህ እኛ ነፃ ፈቃድ ያለን ፍጡራን ነን። እግዚአብሔር መጥቶ invade ሊያደርገን አይችልም። ለምሳሌ ምግብ ብትወስዱ ሲርባችሁ የረሃብ ስሜት ይሰማችኋል። ባትበሉ ትሞታላችሁ። So ያ የረሃብ ስሜት ግዴታ ነው፣ ነፃ ፈቃድን አያመለክትም። ብላ ብላ ነው፣ ካልበላ በቃ መሄድ ነው ነው። እግዚአብሔር እንደዛ አይነት አስገዳጅ የሆነ ሁኔታ እኛ ውስጥ ፈጥሮ እኛ ውስጥ ተቀምጦ ማለት ነው በግድ እመኑኝ ይላል ወይ ነው። አሁን የዶክተር ኤልያስ ንግግር ግልጽ ያልሆነ እኛ ውስጥ ማለት በምን ሂሳብ ነው የተቀመጠው? እኛ ውስጥ የ neuron transmitter part ነው፣ እንደ ሆርሞን፣ እንደ ኬሚካል እሳ ውስጥ ነው። እንዴት ነው ፈጣሪ እኛ ውስጥ አለ የሚለው ነገር እንዴት ነው? Part of our biology system ነው። እኛ ውስጥ አለ ማለት እኛ ውስጥ አድሯል፣ ተቀምጧል፣ ሲፈልገው ይሄዳል፣ ሲፈልገው ይመጣል ነው። የኛ የባዮሎጂያችን የአፈጣጠራችን system አካል ነው። የኛ composition ከእግዚአብሔር ነገር ነው የተሰራው ነው። በቃ ያ character አለው ነው። ምን ማለት ነው እኛ ውስጥ ሲባል ለእኔ አሁን ግልጽ አይደለም፣ ግልጽ አይደለም እኛ ውስጥ። እና የዶክተር ኤልያስ ንግግር እኛ ውስጥ ግልጽ አይደለም ለእኔ። ዶክተር ኢንጂነር ጌታሁንም የጠየቀው እሱ ነው እና እኛ ውስጥ የሚለው ነገር መቼም ብዙ ጊዜ አሁን ዶክተር ኢንጂነር ጌታሁን እኛ ውስጥ የሚለው ነገር አሁን ጸሎት ላይ ፕሮቴስታንቶች፣ እሳቸው ፕሮቴስታንት ስለሆኑ፣ ፕሮቴስታንቶች አሁን ጸሎት ሲጸልዩ፣ የእግዚአብሔር ቃል ሲካፈሉ ምናምን ስታዩ አይናቸው ጨፍነው ነው፣ ይጨፍናሉ። ሲጸልዩ ሲመሰጡ አይናቸውን ይጨፍናሉ። ሲጨፍኑ I am ብለው አይደለም፣ ውስጣቸውን I am የሚለውን ነገር አይደለም የሚጠሩት፣ እኔ የሚለውን አይደለም። Internally የሆነ externalize የሚያደርጉት ነገር አለ። በአብ ቀኝ የተቀመጥከው፣ በአብ ቀኝ በዙፋን ላይ የተቀመጥከው ኢየሱስ ክርስቶስ፣ external አይናቸው ቢጨፍኑም፣ ወደ ውስጥ ቢሉም፣ ወደ ውስጥ ቢጸልዩም፣ ወደ ውስጥ ቢያዩም still external ነው ያለው ፕሮቴስታንት ውስጥ ለምሳሌ ማለት ነው። So ወደ ውስጥ ማየት፣ አይንን ጨፍነህ ከራስ ጋር መነጋገር፣ ስትጸልይ አሁንም መጽሐፍ ቅዱስ ታነባለህ፣ ጸሎት ታደርጋለህ፣ መዝሙር ትዘምራለህ። ስትዘምር የምትጠራው external የሆነ አካልን ነው። External የሆነ አካል ነው እና ለኢንጂነር ጌታሁን internal የሚለው ይሄ ነው። Internal የሚለው የእግዚአብሔር መንፈስ የሚለው ነገር አለ። መንፈሳችን አለ። በቴዎሎጂ ስንማር ወይንም ስናነብ ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው። ስጋ አለው ማለት ይሄ ስጋ የሚባለው ይሄ የአምስቱ ስሜት ሕዋሳት part ነው። ከዛ ነፍሳችን ይሄ ኬሚካል፣ ይሄ የሆርሞኑ፣ የ mind ኡ፣ የምኑ ክፍል ነው። ያኛው እምነትን መንፈሳዊ ነገርን የሚፈልገው part ደግሞ እሱ መንፈስ ነው ነው የሚባለው። ያ bridge ኡ communicate የሚያደርገው ከፈጣሪ ጋር ተብሎ የሚታሰበው እሱ ነው። ያ ውስጣችን አለ። እኛ የተሰራነው ከዛ፣ እኛ የእነዚህ ሶስት አካሎች ነን ተብሎ ነው መጽሐፍ ቅዱስ የሚያስተምረው። ኢንጂነር ጌታሁን የሚለው ስለዛ መንፈስ ነው። ያ መንፈስ ነው። ያ በዛ መንፈስ ከእግዚአብሔር ጋር communicate ማድረግ እንችላለን ነው።
የኛ ማንነት ከዛ ጋር የተያያዘ ነው። አሁን ዶክተር ኤልያስ እኔ ውስጥ ሲል energy ውን ነው፣ particle ኡን ነው፣ ምኑን ነው የሚለው ለእኔ ግልጽ አይደለም። በእውነት ለመናገር ግልጽ አይደለም። እኔ በእርግጥ ይሄ በኋላ ላይ የማነሳው ነገር አለ። እኔም ተብሎ እሱም ተብሎ የሚነሳ activate የሚደረግ power ሊኖር ይችላል። ይሄ ምንም የሚያጠራጥር አይደለም። ግን የዶክተር ኤልያስ እኔ I am የሚለው ነገር እሱ ራሱ እግዚአብሔር ነኝ እያለ አይደለም። በኦርቶዶክስ ውስጥ ነው ያደገው። ኦርቶዶክስ ነኝ አለ፣ እግዚአብሔር ይላል፣ መላእክት ሊጠራ ይችላል። እነዚህ የሚጠራቸው ነገሮች ካደገበት ባህል ተጽዕኖ የተነሳ አሁን ካወቀው ከተገለጠለን ነገር አንጻር ተጣርሶበት ወይንም ደግሞ ያንንስ ለምን እተዋለሁ ብሎ ይሁን አላውቅም። እኔ በግልጽ ግን እኛ ውስጥ እኔ ውስጥ እንዴት ነው እግዚአብሔርማ እንዴት ነው የሚኖረው ነው። እኔ ውስጥ ሲል እንዴት ነው? እኔ ነፃ ሰው ነኝ፣ በነፃነት ነው የምኖረው። ከፈለክ እመነኝ ከፈለክ አትመነኝ ተብሏል። አዳም ከሲኦል ከገነት ሲባረር መጽሐፍ ቅዱስ እንደሚለው so አልፈለክኝምና ሂድ የራስን መንገድ ተከተል ነው የተባለው። ከዛ ጊዜ ጀምሮ መጽሐፍ ቅዱሱ በሚያስቀምጠው አግባብ እኔ በራሴ መንገድ የምኖር ከፈለኩ እግዚአብሔርን አምናለሁ፣ ካልፈለኩ እግዚአብሔርን አላምንም የምል ሰው ነኝ። ስለዚህ እኔ ውስጥ እንደ ረሃብ ስሜት የሚነካኝ እመን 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 እያለ የሚኮሰኩሰኝ ወይም የሚወሰውሰኝ የእምነት ስሜት እግዚአብሔር በግዴታ እኔ ውስጥ ያስቀመጠው እመን የሚል ስሜት አይኖርም። ስለዚህ ዶክተር ኤልያስ አሁን እኔ ውስጥ አለ ነው። በቃ ያንን ስቀሰቅሰው፣ ሳነሳሳው፣ ሳነቃቃው ስራ ይሰራል ይላል። እግዚአብሔር ምን ይሰራል እኔ ውስጥ? እንደዚህ ነው፣ እንደዚህ አይደለም። እንደዚህማ ከሆነ ሰው አይደለንም፣ ነፃ ፈቃድ የለንም ማለት ነው። ልክ እንደ ረሃብ እንደ እንቅልፍ በፈለገ በፈቀደ ጊዜ እኛን የሚወስደን ኃይል አለ ማለት ነው። እንደዛ አይመስለኝም። እኔም ማምነው ልክ ሞባይል ስንገዛ እንዳለው አይነት ስንፈጠር የተወሰኑ app ኦች አብረውልን ተፈጥረዋል። ያ innate character ኣችን ነው፣ የማንለውጠው character ኣችን ነው። በዛ character ላይ ግዴታ መኖር አለባችሁ ተብሎ ካልበላ ትሞታለህ፣ ካልጠጣ፣ ካልተኛ ተብሎ ግዴታ የሆነ permanent የሆነ character ኦች አሉን፣ እዛ ፈቃዳችን የማይጠይቁ የዛን ያህል አብሮ የተፈጠረልን ግን እኛ invite point ኣቸው concentrate የሚያደርጉበት በሚነገረው ነገር ነው፣ በሚሉት ነገር ነው። ያን ተጠቅመው activate ማድረግ ይችላሉ። እምነታቸው activate ሲያደርግ ተአምራት የሚባለው ነገር ሊኖር ይችላል። ተአምራቱ አየር ላይ መብረር ነው አላቅም፣ በውሃ ላይ መሄድ ነው አላቅም፣ ሰውን መፈወስ ነው፣ ከአምስተኛ ፎቅ መዝለል ነው፣ ዘሎ መውረድ ነው፣ የታመመ ሰው ማዳን ነው ሊሆን ይችላል። ብዙ አይነት ተአምራት ሊኖር ይችላል። እነዛ ተአምራቶች በእነዚህ ሁሉ በየትኛውም ላምም ይመን ዛፍም ይመን ወንዝም ይመን በየትኛውም መንገድ ሰዎች እምነታቸውን activate ሊያደርጉ ይችላሉ የሚለው ነው ትልቁ ነገር ማለት ነው። ሊያደርጉ ይችላሉ። ግን እነዚህ ሁሉ by product ኦች ናቸው። By product ማለት ነው ትርፍራፊዎች ናቸው። ዋናው የሚፈለገው ትልቁ purpose ምንድን ነው? እምነት ለምን ኖረ ነው። እምነት ለምን ኖረ? አሁን New Age ም ጋር እኔ ነኝ ብሎም የሚያምን ሰው ይሂድ፣ ፈጣሪም ብሎ የሚያምን ሰው ይሁን፣ ማለት አላህም ይበል እግዚአብሔርም ይበል ወንዝም ቡዲስትም ይሁን ሂንዱም ይሁን የትኛውም ይሁን አንድ ነገር አለው። አንድ ነገር አለው። እሱ ምንድን ነው? አንድ ነገር ብቻ focal center አለው፣ concentrate የሚያደርግበት አንዲት ነገር፣ ወደዛ ነገር ትኩረት መስጠት አለበት። በዛ ላይ ማነጣጠር አለበት። ወይ ሲናገር፣ ወይ ሲያይ፣ ወይ ሲያዳምጥ አቅጣጫውንም ሁሉ ነገር ወደዛ መሄድ አለበት። ለምሳሌ ያክል በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አሁን ብዙ ጊዜ ሲሳለሙ አይታችሁ ከሆነ ወደ አንድ አቅጣጫ ነው፣ ወደ ቤተክርስቲያኑ ዞሮ ሁሉም ቤተክርስቲያኑ ክብ ያሉ ሰዎች አንድ ወደዛ ወደ አንድ አቅጣጫ ነው። ሙስሊሞችን ቅድም እንዳልኩት ብዙ ጊዜ ሲሰግዱ ወደ አንድ አቅጣጫ ነው፣ ወደ አንድ አቅጣጫ ነው ሲሉም repeat ሲያደርጉ ማለት ነው። ይሄ ለምሳሌ መቁጠሪያ ራሱ ሲቆጠር እኮ እሱ ራሱ type of እንትን concentration እኮ ነው። ፕሮቴስታንት ውስጥ ገብታችሁ ደግሞ መዝሙራቸውን ሲደጋግሙ ለምሳሌ በሰማያት የምትኖር አባታችን ሆይ የመሳሰሉ ነገር ድግግሞሾች concentration አለ። ብዙ ቦታ ላይ concentration አለ። መዝሙሮች አዝማቾቻቸውን ብታዩ አራት አምስቴ የሚደገሙ ናቸው። እነዛ environment ኣችን አግባብ reshape የምናደርጋቸው፣ ፕሮግራም የምናደርጋቸው፣ add የምናደርግባቸው ብዙ character ኦች ይኖሩናል። ያ ፈጣሪ ሰጠን ፈቃድ ነው እና የዶክተር ኤልያስ እኔ ውስጥ የሚለው ነገር ለእኔ ግልጽ አይደለም። የኢንጂነር ጌታሁን አባባል መጽሐፍ ቅዱስ ከሚለው ከለመድኩት በየቤተ ክርስቲያኑ ከሚነገረው አንጻር አይን ተጨፍኖ ቢነገርም ምንም ቢባል external የሆነ body፣ spiritual body፣ ራሱን የቻለ intelligent የሆነ እኔ ነኝ የሚል የሚፈጥር የሚያቅ ራሱን የሚገልጽበት ማንነት ያለው ኃይል አለ ከሚለው ጋር የሚያያዝ ስለሆነ የሚምታታብኝ አይሆንም። የእሳቸውን ተረድቼዋለሁ። ዞሮ ይሄ በሁለቱ በኩል የተረዳሁት ነው። የተረዳሁት ማለት የዶክተር ኤልያስንም የተስማማውበት በዶክተር ኤልያስ በኩል ክርስቲያን ብቻ ነው የሚድነው፣ ሙስሊም ብቻ ነው የሚድነው የሚባል ነገር የለም። ሁሉም እንደየ ሁኔታው እግዚአብሔር የሚቀበልበት አግባብ አለ የሚለው ነው። እኔ አሁን እግዚአብሔር ይቀበል አይቀበል የማውቀው ነገር የለም። ግን እዚህ ምድር ላይ ያሉ ልዩነቶች በምክንያት የተፈጠሩ ናቸው። ይህኔ አንድ ቻይና ውስጥ ያለ የቡዲዝም ተከታይ ኢትዮጵያ ውስጥ ቢኖር ኖሮ የወጣለት maybe ጳጳስም ሊሆን ይችል ነበር። እዚህ ኢትዮጵያ ውስጥ የሚኖር አንድ አክራሪ በጣም አጥባቂ የወጣለት እግዚአብሔርን ስም ካልጠራው፣ ካልወደቅኩ፣ ካልተንበረከኩ አልኖርም የሚል በጣም የሚያምን ሰው ይህኔ ቻይና ውስጥ ቢሆን ኖሮ፣ የዘር ሐረግ ወይ እዛ የተወለደ ቢሆን ኖሮ ይህኔ ይወጣል የቡዲዝም ተከታይ ሊሆን ይችላል ብዬ አስባለሁ። So environment ኣችንም ባዮሎጂያችንን ሁሉ ነገራችን የተፈጠረው በምክንያት ነው። ይሄ ልዩነት የሚያመጣው የአረዳድ፣ የግንዛቤ፣ የብዙ ነገሮች ውሳኔ ልዩነት ሊኖር ይችላል። በዛ አግባብ ፈጣሪም እንግዲህ ፈጣሪ አዋቂ ነው። ዓለምን የፈጠረ ይህንን universe የፈጠረ ታላቅ ነው እና እንደኛ አያስብም። እንደኛ በጥበትና በትንሽ ነገር ብቻ እኛ በምንለው ልክ ያስባል አንልም። So የዶክተር ኤልያስን እንትን የምቀበልበት አግባብ አለ። የሁሉንም value መስጠት አለብን፣ credit መስጠት። እኔ credit ም አልሰጥም፣ ግን ማን ስተተኛ ማን እውነተኛ እንደሆነ አላውቅም። እኔ ባለሁበት ሁኔታ ግን እውነተኛ ነኝ ብዬ አምናለሁ። ትክክል ነኝ ብዬ አምናለሁ። በተጻፈልኝ በመጽሐፍ ቅዱስ አግባብ ነው። ከተፈጥሮ ሕግ አንጻር ሊሆን ይችላል። መጽሐፍ ቅዱስ ውስጥ በሚለው ለምሳሌ እናንተ ትክክል ናችሁ አይደላችሁም የሚለው ነገር መጥቶ የሚመሰክርላችሁ ኃይል አለ ከሚለው ነገር አንጻር ሊሆን ይችላል። Test አደርጋለሁ፣ ትክክል ነኝ አይደለሁም። ሌላውም እንደዛ የሚመሰክርለት ኃይል ሊኖር ይችላል። አላቅም። እኔ ካለሁበት context አንጻር፣ ከተቀመጥኩበት context አንጻር እኔ ልክ ነኝ አይደለሁም ብዬ የማረጋግጥባቸው checklist ሊኖረኝ ይችላል። መንፈሳዊነቴ ያዋጣኛል፣ የእምነቴ ያዋጣኛል፣ ትክክል ነኝ አይደለሁም የምልበት። ሌላ ውስጥ ገብቼ እስካላመንኩ፣ ሙስሊም ሆኜ እስልምናን እስካላየው፣ ኦርቶዶክስ ሆኜ ኦርቶዶክስ ምን አይነት እንትን እንዳለው እስካላየው፣ ካቶሊክ ሆኜ እንዳላየው፣ የእነሱ ምን አይነት መንፈሳዊ communication ከፈጣሪ ጋር እንዳላቸው እስካላየው ድረስ እዚህ ጋር ሆኜ ከእኔ ውጪ ወደ ውጪ የምለው ነገር የለም። ፈጣሪ ነው የሚያውቀው፣ ጀጅ የሚያደርገው እሱ ነው የሚለው ነገር እቀበላለሁ። በተመሳሳይ ደግሞ ኢንጂነር ጌታሁንም መንገድህን ምረጥ፣ እዚህም እዛም አትሂዳት የሚለውን ነገር እቀበላለሁ። ስቀበል ግን ሁሉም ባለበት ማለት ነው። አሁን ሁላችንም ለየብቻ ነው የተፈጠርነው። እኔ ብቻዬን ነኝ፣ ሌላ ሰው እዛ አለ፣ ሌላ ሰው እዛ አለ። ሁሉም የራሱን እንደ ቡድንም አንድነት የሚባለው ነገር የተፈጠረው ልዩነቶች ስላሉ ነው። በዛ አንድነት ውስጥ ያሉ ኃይሎች፣ ሰዎች፣ ቡድኖች የሚኖራቸው quality አለ። በዛ quality በዛ መገለጫ አግባብነት maybe ፈጣሪ ሊያናገራቸው፣ ሊግባባቸው፣ ሊነግራቸው ይችላል ብዬ አምናለሁ። ስለዚህ ዶክተር ኤልያስም ኢንጂነር ጌታሁንም specific ሆነ እንኑር፣ እዚህም እዛም አንቀላቀል የሚለውን አንድ መቀላቀል የለብንም። ሁላችንም በያለንበት መስመራችን ይዘን በአግባቡ ትክክል በሆነ መንገድ ትክክል ነው ተብሎ በተሰጠን አግባብ መሄድ አለብን ብሎ ማሰቡ ልክ ነው። ዶክተር ኤልያስም ማንም ላይ መፍረድ የለብንም የሚለውን ነገር እቀበላለሁ። እኔ ፍርዱ የፈጣሪ ነው የሚለው ነገር፣ so ፈጣሪ አሁን አንድ አይነት እንድንሆን ቢፈልግ ኖሮ ሁላችንም እንደ በግ አንድ አድርጎ መፍጠር ይችል ነበረ። በጎች ራሱ አንድ አይደሉም። እንደ አጋጣሚ አንድ በቃ ማስተሳሰባችን፣ እይታችን፣ ድምጻችን፣ ሁሉ ነገራችን በጣም የተለያዩ አድርጎናል። So ይሄ የተለያየ ነገራችን የተለያየ ግንዛቤ፣ አረዳድ እንደሚፈጥርልን የታወቀ ነው። እኛም እናውቃለን እንኳን ፈጣሪ ማለት ነው። ስለዚህ በዛ ልዩነታችን በዛ አረዳዳችን ልክ ፈጣሪ አይረዳንም ብዬ እኔ በግሌ አላምንም። So የኢንጂነር ባለንበት መስመራችን ይዘን እዚህም እዛም ሳንቀላቀል እንኑር የሚለው አንድ ነው። ሁለተኛ ደግሞ ሁሉንም የሚመዝነው ለሁሉም ፍርድ የሚሰጠው ፈጣሪ ነው የሚለውንም እቀበላለሁ። ያ ማለት ዛሬ ኦርቶዶክስ፣ ጠዋት ኦርቶዶክስ፣ ከሰዓት ሙስሊም፣ ከዛ ደግሞ ፕሮቴስታንት፣ ከዛ ደግሞ ቡዲስት፣ ከዛ ደግሞ እያልክ ስቀላቀል ኑር አይደለም። ግን ከሁሉም ግን እውቀትን መያዝ፣ ከሁሉም ግን እውነትን መያዝ ችግር የለም። ሰዎች ስለሆንን በአንድም በሌላ common የሆነ ground ይኖረናል። ያንን ground ግን እንዴት exercise እንደምናደርግ፣ እንዴት እንደምንረዳ ማወቅ አለብን። ምግብ ላይ ለምሳሌ ሁላችንም አንድ ነው። ሁሉም ሰው ምግብ ይበላል። ሁሉም የሰው ዘር ሁሉ ውሃ ይጠጣል። So አንድ ቦታ ውሃ ባይኖር አንድ ቦታ ውሃ ብንጠጣ ችግር የለውም። ውሃው አይደለም ልዩነታችን ማለት ነው። በማይታይ ነገርም፣ በእምነት ጉዳይ፣ በአረዳድ ጉዳይም፣ በመንፈሳዊ ጉዳይም አንድ የሚያደርገን እንደ ውሃ፣ እንደ ምግብ፣ እንደ አየር አንድ የሚያደርገን የጋራ የሆነ ነገር ሊኖረን ይችላል። እዛ ላይ አብረን መስራት እንችላለን ነው። ሌላው ዶክተር ኤልያስም ኢንጂነር ጌታሁንም በእኔ በኩል አላዩትም፣ ሊያዩት ይገባ ነበር። በጣም ወሳኝ ነጥብ ነበር። ይሄ ነጥብ ቢያነሱ ሁሉም ነገር ይፈታ ነበር ብዬ የማስበው የእምነት ጉዳይ ነው። እዚህ ምድር ላይ እኔ ሰው ሆኜ ባየሁት እንስሳት በ innate character ኣቸው፣ ሰዎች ደግሞ ባወቁትና በተረዱት ልክ እንዲሁም ባፈጣጠራቸው እምነት የሚባል power አላቸው። ሰው እምነትን በመጠቀም በበሬን ማመን ይችላል። በበሬ ማመን ይችላል። በቆመ ጣውላ ማመን ይችላል። በዛፍ ማመን ይችላል። በወንዝ ማመን ይችላል። አምኖም በቅንነቱ፣ በየዋህነቱ፣ ባረዳዱ ልክ ማለት ነው። አምኖ ታምርም ሊሰራ ይችላል። So የምናምነው ይሄ በእኔም ልመን በበግም ልመን፣ እኔ ጌታ ነኝ ብዬም ልመን በራሴ ማለት ነው። እግዚአብሔር አምላክ ነው ብዬም ልመን፣ ፀሐይ ታላቅ ነው ፈጣሪ ነው ብዬም ልመን፣ ይሄ እምነት እንዲህ ብሎ ማመን ውስጣችን ያለውን ኃይል activate ያደርጋል፣ ይቀሰቅሳል። So አሁን ዶክተር ኤልያስ እኔ ብዬ ሳምን፣ ውስጤ ያለው አምላክ እኔ ውስጥ አለ ብዬ ሳምን፣ አምላክም ይበለው እኔም ብሎ ይመነው ሳምን እና በዛ አግባብ ሲቀሰቀስ ውስጥ ያለውን በቃ meditate ሳደርግ፣ mindfulness ውስጥ ስገባ፣ የሆነ ተመስጦ ውስጥ የሆነ ደረጃ ላይ ስደርስ፣ ሰዎችም ሲደርሱ የሚድኑ የሚፈወሱ ብዙ አይነት ሰዎች አሉ። የሆነ የሚገለጥ የሚመጣ ነገር አለ በራሱ ስላመነን that means ውስጡ ያለውን እምነት activate አድርጎታል ማለት ነው። ስዕልም የሚያምን ሰው ሊኖር ይችላል። በስዕል ስዕል ላያምን ይችላል፣ ግን ስዕልን መሰረት አድርጎ ፈጣሪ ሊያምን ይችላል። በዛ activate ሊያደርግ ይችላል። በወንዝ ሊያምን ይችላል። በቅንነት በየዋህነት ወንዝ ያድናል ብሎ ሊያምን ይችላል። Activate ሊያደርግ ይችላል። እምነት የሚባለው ነገር፣ faith የሚባለው ነገር by nature neutral ነው። Neutral ነው። ከዛ በኋላ የሚመጡ እንደነ miracle፣ ይሄ ተአምራት፣ ፈውስ፣ የሆነ የተለያዩ አይነት ስሜቶች፣ ደስታ የመሳሰሉ ስሜቶች ይመጣሉ። እነዛ ስሜቶች by product ናቸው። Main purpose ኡ ምንድን ነው? የዛ እምነት የሚባለው ነገር ዲዛይንም ሲፈጠርለት በዲዛይኑ ራሱ ሲታይ አእምሯችን ውስጥ ሳይንስ አጥንቶታል። ሳይንስ ያጠናው ምንድን ነው? ሰዎች እምነትን በመጠቀም የሆነ የሚያመነጩ ኬሚካል አለ ይላል። ለምሳሌ ዶክተሮች የሆነ በሽተኛ ታሞ ቢመጣና ምንም መድኃኒቱን በሽታውን ባያገኙ የሆነ በቃ ዝም ብሎ የማይጎዳው side effect የሌለው መድኃኒት አዘውለት በቃ ይውሰድ ትድናለህ፣ ይሄ ነው ቀላል ነው ብሎ ቢሰጡት ሰውየው ይድናል ይላል። ለምንድን ነው የሚድነው? ሰዎች by nature ማለት ነው ሲያምኑ ውስጣቸው activate የሚያደርግ የሆነ የሚነሳሳና የሚያመነጭ ኬሚካል አለ ይላል። ይሄ ሳይንሱ ነው ያለው፣ እኔ አይደለሁም። እንዲሁም የሆነ ጊዜ ደግሞ ሰምቼ የሆነ ሰውዬ ጭንቅላት ላይ ውሃ ጠብ ሲደረግበት ትሞታለህ ተባለ የሚል ሰማውና ትሞታለህ ሲባል አመነ ይላል። የምርም ተደረገበት ሞተ የሚል እምነት ከባድ ነው ነው። ስለዚህ እኔ አሁን ሁለቱም ያላዩት ዶክተር ኤልያስም በራሱ ቢያምን ለምሳሌ በቃ I am ዶክተር ኤልያስ ብሎ ማመን ይችላል። በቃ እኔ co-creator ነኝ፣ በቃ እኔ I am another form of God ማለት ይችላል። እኔ የእግዚአብሔር ፍጡር ነኝ፣ የእሱ አገልጋይ ነኝ ብሎ ማመን ይችላል። እንደ ዶክተር እንደ ኢንጂነር ጌታሁንም እኔ እግዚአብሔር አገልጋይ ነኝ ብሎ አይኑን ጨፍኖ ኢየሱስ ክርስቶስ በአብ ቀኝ የተቀመጥከው ብሎ activate ማድረግ ይችላል። እንደ አንድ ኦርቶዶክስ ለምሳሌ ድንግል ማርያም የጌታ ኢየሱስ ክርስቶስ እናት አማላጃችን ብሎ activate ማድረግ ይችላል እምነቱ። እንደ አንድ ሙስሊም ፈጣሪ ጋር እየተነጋገረ አይደለም እንዴ ይነጋገራሉ። እንደ ክርስቲያን በአይን በምስል በ image አይደለም። እነሱ ደግሞ suggest የሚያደርጉት በሚባል ፈጣሪ ባወረደው ቃል ነው። እንትን focal እነዛ የትኩረት ነጥቦች ወሳኝነታቸው ምኑ ላይ ነው? አንድ ነገር ነው። ያ አንድ ነገር ማን ነው? ያ actor ማን ነው ነው? እኔ ላይ ብቻ አነጣጥሮ የሚለው ማን ነው የሚለው ነው። እኔ አሁን መጽሐፍ ቅዱስ ላይ ሳነብ መጽሐፍ ቅዱስ ድሮ ተረት ይመስለኝ ነበር። አሁን ሳስበውና ስረዳው ብዙ ሰዎች በሚረዱት መንገድ አይደለም የምረዳው። ለሰዎች መልካም የሆነ መንገድ የሚያሳይ ነው ብዬ አምናለሁ። አሁን ባለው አሁን እየተረዳሁት ገና እያጠናሁት ነው፣ አልጨረስኩም። በአራት ነጥብ መጽሐፍ ቅዱስ ነው እንዲህ ብዬ ግን መጽሐፍ ቅዱስ ላይ ባየሁት መንገድ ምን አለ? ከእኔ በስተቀር ሌላ አትመኑ ይላል። ከእኔ በቀር ምን ማለት ነው? ሌላ ሌላ አትመኑ፣ ሌላ ምስል አይ ምስሉ ምንድን ነው ብላችሁ ብታዩ ከኔ ሌላ ሌላ አትመኑ ማለት ሌላ ማለት ትኩረታችሁ concentrate የምታደርጉበት ትኩረት የምታደርጉበት focal point ኣችሁ ከኔ ውጭ አይኖር ነው። ስዕልም ቢኖር እኔ ልሁን ነው። ከኔ ውጭ ሌላ ነገር አይኖራችሁ ነው። ለምሳሌ ታቦትን እኮ መውሰድ ይቻላል። ታቦት ላይ እኔ ብቻ ነኝ። ታቦት እኮ እንደ ማንኛውም በዘመኑ እንደነበረ የትኛውም ምስል ነው የተሰራው እኮ። ግን ምስል ማለት በወርቅ በምን ውድ በሆኑ ያኔ በነበሩ maybe እቃዎችን የተሰራው ሲሰራ ግን የለየው ምን ግን የተመረጠ ነው። የፈጣሪ ቃል አለው። እኔ በዛ ምስል ነው የምትመስሉኝ ነው ያለው። So ያ ምስል ምንድን ነው? እኔ ከሱ ውጭ ከዚህ ውጭ ሌላን ትኩረት አታድርጉ ነው። በግራ በኩል ሌላ ሊኖር ይችላል፣ በቀኝ በኩል ሌላ ሊኖር ይችላል። እኔ ፊት ለፊት ካለው ከእኔ ውጭ concentrate የምናደርግበት ማለት ነው። ትኩረት የምናደርግበት ነጥብ እሱ ነው። So ያ ትኩረት ማለት ነው ተፈጥሯዊ ነው። ያ ትኩረት የምናደርግበት ነጥብ ተፈጥሯዊ ነው። በቃ ያ concentrate የምናደርግበት ነጥብ ተፈጥሯዊ ነው። ዶክተር ኤልያስም ብሎታል። ወደ ውስጣችን ትኩረት አድርገን meditate ስናደርግ ወይም mindfulness ላይ ማለት ነው። ድምፅን በመስማት ሊሆን ይችላል፣ እግራችንን በመምታት ሊሆን ይችላል፣ የሆነ object ላይ ትኩረት በማድረግ ሊሆን ይችላል፣ ወይ ኦርቶዶክስ ጋር ሄዳችሁ የሆነ ስዕል ላይ ሊሆን ይችላል፣ ወይ ሙስሊም ጋር ሄዳችሁ የምትሰሙትን ከቁርአን የወሰዳችኋቸውን እነዛ መልእክቶች ከአላህ ዘንድ የወረዱላችሁን እነዛን ነገሮች ስደጋግሙ እነዛ ምንድናቸው? Focal point ኦች ናቸው ማለት ነው። Communicate የምታደርጉባቸው ቻናሎች ብቻ ሳይሆኑ የትኩረት ነጥቦች ናቸው ማለት ነው። እኔ ከሰጠኋችሁ ውጭ እንደዛ አይነት ነገር አይኖራችሁ ይላል። እንግዲህ ዶክተር ኤልያስ የስነ አእምሮ እና የ psychiatrist ነው። በስነ አእምሮ ጉዳይ ላይ ጥናት ያደረገ የተማረ የተመረቀ ሰው ነው። እነዛ ትኩረቶች ባዮሎጂያዊ ናቸው፣ ተፈጥሯዊ ናቸው አለ። የሰዎች አእምሮ በዛ አግባብ activate ሲደረጉ ወደሆነ ደረጃ በደረሱ ቁጥር ለፈውስ፣ ለሰላም፣ ለአእምሮ ጤንነት የሚዳርጉ የሚያበቁ ነገሮች አሉ። So ያንን በዛ መንገድ ዲዛይን ያደረገው ማን ነው ነው ጥያቄ። So design ተደርጓል ማለት ነው። Brain ኣችን በዛ ለአንድ ነገር ትኩረት እንድናደርግ፣ ለአንድ ነገር ትኩረት እንድንሰጥ፣ በአንድ ነገር ትኩረት እንድናደርግ ፈጣሪ ፈጣሪ ነው ብዬ ነው የማምነው። እንደዛ ተደርገን so እምነት ዲዛይን አለው፣ ኮድ አለው፣ መንገድ አለው ማለት ነው። So meditation ም በለው፣ mindfulness ም በለው፣ ጸሎትም በለው፣ ኦርቶዶክስም ሁን፣ ሙስሊምም ሁን፣ ጠንቋዩም ሁን፣ ቡዲስትም ሁን፣ ሂንዱም ሁን፣ በዛፍም እመን፣ በውሻም እመን፣ በምንም ነገር እመን፣ እምነት የሚባል neutral የሆነ power አለን ነው። ያ neutral power እኛ activate ባደረግነው አግባብ የምናገኘው የሆነ outcome አለ ነው። የሆነ ነገር ያ outcome ደግሞ by product አለው። እነዛ by product ኦች maybe miracle ሊሆን ይችላል፣ healing ሊሆን ይችላል ማለት ነው። የተለያየ ነገር ግን ዋናው purpose ኡ ግን ያ ለምንድን ነው? ያ reward ነው። ያ እነዛ የተሰጡን ነገሮች ለእኛ reward ኦች፣ ሽልማቶች ናቸው እንጂ ዋና የተፈለገው ጎሉ እሱ አይደለም ልንል እንችላለን። ለምንድን ነው እንደዛ ያልኩት? አሁን ለምሳሌ ባዮሎጂ ላይ ዶፓሚን የሚባል ነገር አለ። Dopamine biologically by product አይደለም፣ by product አይደለም። ነገር ግን አንድ ሰው ሲሮጥ፣ ለአትሌቲክስ ቢሆንና ቢሮጥ፣ ሲሮጥ አንደኛ ከወጣ ደስ ይለውና ሲፈነድቅ ነው የምታዩት። ያ ፍንደቃ ለሱ ዋና ምክንያቱ አይደለም፣ የሮጠበት አይደለም። ያ by product ነው። ያ ዶፓሚን ለዛ ሰውዬ consciously by product ነው። የሱ ትልቁ reward ምንድን ነው? Prize ኡ ነው አይደለም እንዴ? ሽልማቱ ነው። የወርቅ ከሆነ፣ የገንዘብ ከሆነ እንደዛ ነው። So እምነትም እምነትህን ማመን ስትጀምር የሚሰጥ የሆነ ሽልማት አለ። ያ ሽልማት በተፈጥሮ ስትፈጠር ያ ሽልማት biologically ማለት ነው by product ላይሆን ይችላል። Conscious ለሆነ mind ግን by product ነው። ምክንያቱም consciously ነው ፈጣሪ ነው የምንፈልገው። ፈጣሪን ስንፈልግ purpose ኡ ምንድን ነው ማለት ነው? ለምን ይሄ ተሰጠኝ? ለምን እንደዚህ ተፈወስኩ? ለምን እንደዚህ አይነት ከ stress እንዲነጻ ወጣው? So የሆነ purpose አለው ብለህ ending ኡን ስፈልግ so design ያደረገው፣ በዚህ ዙሪያ act የሚያደርግ፣ ይህንን ነገር የፈጠረ፣ ይህንን ኮድ ያኖረ ሌላ አካል አለ። ያ ማለት እኔ የምለው ፈጣሪ ነው ማለት ነው። So አሁን በእምነት ዙሪያ ነው ኢንጂነር ጌታሁንና ዶክተር ኤልያስ ያለያዩት ትልቁ power፣ ያልተነጋገሩበት፣ ያልተወያዩበት፣ ልብ ያላሉት ይሄ ነው ብዬ አምናለሁ። So ዶክተር ኤልያስ በራሱ መንገድ እምነቱን activate ያደርጋል፣ ይጠቀማል፣ by product ያገኛል። Ending ኡን purpose ኡን አያውቀውም፣ ያውቀዋል አላቅም። So እግዚአብሔር የቱ ጋ ነው ያለው? ከውስጡ ነው። ውስጡ ምንድን ነው? እንዴት ነው ያለው? እሱን መመለስ አለበት። ኢንጂነር ጌታሁን እምነቱን በኢየሱስ ክርስቶስ ስም activate አድርጓል፣ activate ያደርጋል፣ ያምናል። By product ኦች ሊኖሩታል። Purpose ኡ እግዚአብሔርን ማመን ነው፣ መንግስተ ሰማያን መግባት ነው ሊል ይችላል። የተለያዩ ነገሮች ከዛ አንጻር አሁን እሱ መጽሐፍ ቅዱስ ካስቀመጠው ግብ አንጻር እየሄድኩ ነው ብሎ ነው የሚያምነው። እኔ አልሄደም ብዬ ለምን አልችልም። መጨረሻ ላይ ግቡን ነው እንግዲህ ሁላችንም የምናየው። አሁን እሱ ነው የሚያውቀው፣ ግን ሃይማኖት ውስጥ ያለ ሰው ነው ማለት ነው። የዶክተር ኤልያስ ግን by product ኡ አግኝቷል። ኢንጂነር ጌታሁን ኢየሱስ ክርስቶስ ብሎ ሲዘምር ሲጸልይ የሚያገኘው ደስታ፣ የሚያገኘው ታምራት፣ የሚያገኘው ፈውስ አለ። ያ by product ነው። Main purpose ኡና ጎሉ ግን እግዚአብሔርን ማመን ነው። ምክንያቱም ማመን ሊሆን ይችላል ብዬ ልውሰደው፣ ምክንያቱም በደንብ አረጋግጬ እስከምናገር፣ ምክንያቱም ዲዛይን አለ። በቃ ጭንቅላታችን ውስጥ፣ ሰውነታችን ውስጥ እምነትን የሚያንቀሳቀስ፣ ባመንክ ቁጥር ሽልማት የሚሰጥ፣ አይዞ በርታ እመን ብሎ አንዴ ፈውስ፣ አንዴ ደስታ፣ አንዴ ምን የሚሰጥ ተፈጥሯዊ ኮድ አለ፣ ኬሚካል አለ ነው። በቃ ይሄ አንዱ ነው ማለት ነው። ሌላ ጊዜ በሰፊው እናወራለን። ግን አሁን የተወሰኑ እዛ ላይ የተነሱትን እነ ቻክራ ምናምን የሚለውን አይደል። ቻክራ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እኔ ሰባቱ ባህሪያት በሚለው ይሄ ባዮሎጂ ጋር የተያያዘ ስለሆነ ይሄ በጣም የቻክራ የሚለው ዶክተር ኤልያስ ያቀረበው በጣም ግልጽነት ያለው ነው። ያኛው more of philosophize የሚደረግ ነው፣ metaphoric ነው። ግን እሱን ሌላ ጊዜ እንናገራለን። እኔ ግን ዛሬ የምናገረው ዶክተር ኤልያስ ካነሳው አንጻር አርምሞ ያለው ነው። አርምሞ የሚባለው ነገር እሱ እንዳሉ ውስጣዊ አይደለም፣ internal communication አይደለም፣ external። አርምሞ ማለት ቅድም እንዳልኩት ለምሳሌ ከፈጣሪ ጋር መነጋገር ማለት ነው። ከፈጣሪ ማለት በሰማያት የምትኖር አባታችን ሆይ ብለህ ሰማይን ነው እንጂ ልብ ውስጥ ያለውን አይደለም።
አርምሞ ማለት ከሰው ጋር መነጋገር አትችልም ማለት ነው። ብዙ ጊዜ ተቃራኒ ነው ተብሎ የሚወሰደው ቤተክርስቲያን ውስጥ ተአቅቦ የሚለው ነው። ተአቅቦ ማለት ከሰዎች ጋር የተወሰነ ትናገራለህ፣ ሌላው ግን መናገር አትችልም። የእሱ ተቃራኒ ነው። የእሱ ሙሉ ተቃራኒው ምንድን ነው? አርምሞ ነው ማለት ነው። አርምሞ ማለት ከፈጣሪ ጋር ብቻ፣ ምን መጽሐፍ ቅዱስ አታነብም ማለት አይደለም። በውስጥ አትዘምርም አይደለም። So external body አለ፣ internal I የሚል ነገር አይደለም። He የሚል ነገር አለው። አንተ ፈጣሪ የሚል ነገር አለው። ሌላ meditation እኔ በአማርኛ የሚመስለኝ ብዬ የማስበው ማሰላሰል ነው። ማሰላሰል የሚባለው ነገር አንዳንዴ ማሰላሰል ማለት ማብሰልሰል ይመስለዋል አንዳንድ ሰው። ማብሰልሰል ማለት በነገር ነገር መብላት ማብላላት ማለት ነው። በሆነ ነገር ላይ እዛው ላይ ደግሞ ደጋግሞ ማሰብ ማለት ነው። ትኩረት ሰጥቶ ላይሆን ይችላል። በቃ ተጨናንቆም ሊሆን ይችላል። ማብሰልሰል ማለት ግን ለምሳሌ የቁርአን ተማሪዎች በሚቀሩበት ጊዜ፣ ለምሳሌ የሰንበት ትምህርት ቤት ለተማሪዎች ዳዊት ምናምን በሚያጠኑበት ጊዜ የማብሰልሰል ነገር አለ። ማብሰልሰል ከ repetition ም ጋር ይያያዛል። ይሄ በ meditation ውስጥ ያሉ ደረጃዎችን ማለት ነው። መጀመሪያ አደርጋለሁ ብለህ ታምናለህ። ከዛ በኋላ ፕላን አውጥተህ አደርጋለሁ ብለህ ችሎታህን yes እችላለሁ ብለህ ከዛ repeat ታደርጋለህ፣ ትደጋግማለህ ዳዊት ላይ ለምሳሌ፣ ከዛ በኋላ lock ታደርገዋለህ የሚለው ማለት ነው። ብዙ ጊዜ የቁርአን ትምህርት ላይ እና የዳዊት ትምህርት ላይ የሚማሩ ልጆች ያጠኑትን ነገር አይረሱም። ሙሉ መጽሐፉን ሊይዙት ይችላሉ። የሚያጠኑ ማብሰልሰል ነው የሚባለው። ይሄ ለ personal ነገር ነው ያልኩት፣ spiritual ለሆነ ነገር አይደለም። Spiritual ውስጥ ደግሞ እንግዲህ መቀየር ነው። ወደዚህ ዞረ ስትዘፍን መዝሙር እንትን ዘፈን ከሆነ ወደዚህ ስትዞር መዝሙር ከሆነ አዟዟርን አቅጣጫህን መቀየር ነው። ሌላው ደግሞ ተመስጦ የሚባለው ነው። ተመስጦ የሚባለው ነገር በእኔ mindfulness ብዬ ነው ማስበው። ተመስጦ ማለት ተመስጠ በሆነ ነገር ስትመሰጥ አንድ ነገር ነው። መመሰጥ mindfulness የሚለው ነገር ነው በእኔ አረዳድ የምረዳው። ተመስጦም mindfulness ቢሆንም አሁንም ይሄ ብዙ ጊዜ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ቃላቶች ናቸው። ብዙ ጊዜ external ናቸው። Internal ከሆነ ከራስ ጋር የምታደርጋቸው የምትታገላቸው እኔ ብለህ ራስህን የምታኮፍስበት አይደለም፣ የምታዋርድበት፣ እንዳውም እኔ ትል ነኝ የምትልበት ቃል ነው። አንተ ታላቅ ነህ ብለህ የምትጠራ ይሄ እነዚህ ቃላቶች እነዚህ practice ኦች አሉ፣ ግን ከእኔ እኔ ከሚባል ማንነት ጋር የሚደረግ ትግል አይደለም። እና ተመስጦ አለ። ሌላ ደግሞ ማስተዋል አለ። ማስተዋል most of the time rational ማለት ነው። በቃ logical reasoning አይነት፣ ይሄ ሰው እኮ አስተዋይ ነው ሲባል ያስተውላል፣ logical ነው እንደዚህ ማለት ነው። አስተዋይ በምክንያት የሚያምን፣ እንደዚህ ዝም ብሎ አይናገርም፣ ስሜቱን ይቆጣጠራል የሚባል አይነት ነገር ነው። ሌላው ጥሞና የሚባለው በኢትዮጵያ ውስጥ በአማርኛ ጥሞና ከ meditation ጋር ይያያዛል፣ እርግጥ ነው። ከዛም በላይ ሊሆን ይችላል። ለምሳሌ በትዳር ላይ ያሉ ሰዎች ማለት ሊፋቱ ሲሉ ምናምን የሆነ ሽማግሌ ምናምን ሲያናግራቸው የሚሉት ብዙ ጊዜ እስቲ በየግላችሁ የጥሞና ጊዜ ኖሯችሁ በደንብ ተነጋገሩበት፣ አስቡበትና ከዛ ደግሞ አብረን እንነጋገርበታለን ይባላል። እና ይሄ ማለት በየጥሞና ጊዜ ኖሯችሁ ማለት በደንብ ጊዜ ወስዳችሁ አስቡበት፣ የሚያስከትለው ጥፋትና ጥሩና መጥፎ ጎኑን እዩት፣ እስቲ በደንብ አስተውሉት። ማለት logical reasoning ሁሉ አለ እዚህ ላይ ማለት ነው። የጥሞና ጊዜ እስቲ ምንድን ነው calculate አድርጉት፣ አስሉት። ዝም ብላችሁ በስሜት ብቻ መታችሁ እንዲህ አታድርጉት። Conscious የሆነ reasoning ም ይጠይቃል እና ዝም ብሎ በተመስጦ ገብቶ በ repetition የሆነ ዓለም ውስጥ ገብቶ ጭልጥ ብሎ የሚለው ብቻ አይደለም። Conscious reasoning ም ይጠይቃል፣ decision ም ይጠይቃል። So በጣም አስበህ calculate አድርገህ አስበህ ክፉና ደጉን ለይተህ የምትደርስበት የመጨረሻ ውሳኔ ላይ የሚያደርስ ወይንም እንደዛ አይነት ጊዜ የምታሳልፍበት ሁኔታ ነው ጥሞና የሚባለው። ማሰላሰል የሚለው ግን ቅድም እንዳልኩት ነው፣ meditation ነው፣ ከማሰላሰል ጋር የተያያዙ ነገሮች ያሉት ማለት ነው።
ጥሞና ቤተክርስቲያን ውስጥ ለምሳሌ የጥሞና ጊዜ አለኝ። አንዳንድ ጊዜ ጸሎት ላይ ያሉ ሰዎች የጥሞና ጊዜ አለን ይላሉ። የጥሞና ጊዜ እንዲኖረኝ እፈልጋለሁ ከፈጣሪ ጋር የሚሉ ሰዎች አሉ። ከ meditation ጋር ሊያያዝ ይችላል። ግን biblical ጥሞናና ይሄ ዶክተር ኤልያስ ያለው አይነት ጥሞና አንድ ላይሆን ይችላል። ምናልባት ጥሞና ማሰላሰል የሚለው እሱ ለእሱ አይነት አገላለጽ ማሰላሰል የሚል ነው የሚሆነው። ለማንኛውም ሰዎች የመልሳለሁ። በጣም አንዛዛሁት። ይሄን ያህል ጊዜ ያልኩት አንደኛ ዩቲዩብ በጣም እንዲነቃነቅ ስለፈለግኩ ነው። ብሰሙኝም ባሰሙኝም በሌላ ጊዜ ባጫጭሩ ለመምጣት ሞክራለሁ። አመሰግናለሁ።